በትራንስፖርትና ሎጂስቲክስ ሚኒስቴር የሚወጡ ሕግና ደንቦች ክፍተት በማሳየታቸው የሕጎች ተፈጻሚነትና ተግባራዊነቶቻቸው በሕዝብ እንደራሴዎች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አባላት ጥያቄ አስነስቷል።
ቋሚ ኮሚቴው ጥያቄውን ያነሳው የትራንስፖርትና ሎጂስቲክስ ሚኒስቴርን የ2017 በጀት ዓመት የመስክ ምልከታና የሁለተኛ ሩብ ዓመት እቅድ አፈጻጸም ሪፖርትን በገመገመበት ወቅት ነው።
ምስሌ ሀሺም የሚኒስትሩን ሪፖርትና ከቋሚ ኮሚቴው የተነሱ ጥያቄና የተሰጡባቸውን ምላሾችን ማካታ ተከታዩን ዝርዝር ዘገባ አሰናድታለች። ወደዛው እናልፋለን።
የትራንስፖርትና ሎጂስቲክስ ሚኒስቴር የ2017 በጀት ዓመት የመስክ ምልከታና የሁለተኛ ሩብ ዓመት እቅድ ስራ አፈጻጸም ሪፖርቱን ለከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ በዛሬው ዕለት አቅርቧል። ሚኒስቴሩ ባቀረበው የ6 ወራት ሪፖርት እንደ ተቋም በየብስ፣ በወደብና በአየር ትራንስፖርቶች ላይ የተገኘው ውጤት ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የተሻለ መሆኑን አሳውቋል። ሪፖርቱን ያደመጠው ቋሚ ኮሚቴው በሚኒስቴር መስሪያ ቤቱ የሚወጡ ሕግና ደንቦች ተፈጻሚነታቸው ምን ያክል ነው፣ ህብረተሰቡ እንዲያውቃቸው ከማድረግ አኳያስ ምን ያህል ተሰርቷል የሚሉ ጥያቄዎችን አንስቷል። ተቆጣጣሪ አካላት በሚኒስቴሩ የሚወጡ መመሪያና ደንቦች ላይ በቂ እውቀትና ግንዛቤ ኖሯቸው ስለማስፈጸማቸው ተጠቅሶ ከቋሚ ኮሚቴው ለተነሳው ጥያቄም የትራንስፖርትና ሎጂስቲክስ ሚኒስቴር አለሙ ሲሜ ተከታዩን ምላሽ ሰጥተዋል።
የሴክተሩን ችግር መፍታት የሚችሉ፣ ችግሩ የሴክተሩ ያለበትን ችግርም በሕግ መቆጣጠር የሚያስችሉ በርካታ የመንገድ ደህንነት፣ የሎጂስቲክስ ሕጎች ወጥተዋል። እነዚህ ሕጎች ደግሞ አዋጆች ወደ ደንቦች፣ መመሪያዎች ተለውጠዋል። አንዳንዶቹን ወደ መሬት አውርደናል። አንዳንዶቹ ደግሞ ክቡራን ሚኒስትር ዴኤታዎች እንደገለጹት መሟላት ያለባቸው ቅድመ ሁኔታዎች ስላሉ እነሱን ቅድመ ሁኔታዎች የማሟላት ስራ እየተሰራ ይገኛል ማለት ነው።
አዲስ አበባን ጨምሮ በተለያዩ የሀገሪቱ ከተሞች ላይ የሚታዩ የትራንስፖርት አገልግሎት አቅርቦትና ተደራሽነት ችግሮች ደግሞ ቋሚ ኮሚቴው ጥያቄ ያነሳበት ሌላኛው ጉዳይ ሆኗል። በተለይም በአዲስ አበባ ከተማ የሕዝብ ትራንስፖርት አገልግሎት ተጠቃሚ የህብረተሰብ ክፍሎችን ፍላጎት ከማሟላትና የስምሪት መስመሮችን ከመሸፈን አንጻር ክፍተት መኖሩን ነው ቋሚ ኮሚቴው ያነሳው። በምላሻቸው የተሽከርካሪ ችግር መኖሩን የገለጹት የትራንስፖርትና ሎጂስቲክስ ሚኒስትሩ አለሙ ሲሜ የተሽከርካሪዎች ቁጥር ከተገልጋዩ ጋር የሚመጣጠን ባለመሆኑ የህብረተሰቡን ፍላጎት ለማሟላት አስቸጋሪ እንዳደረገው ተናግረዋል። አክለውም አብዛኛው የአገልግሎት ሰጪ ተሽከርካሪዎች ለረጅም ጊዜ ያገለገሉና ያረጁ በመሆናቸው ክፍተት መፈጠሩን ገልጸዋል።
ያሉን ተሽከርካሪዎች ቁጥራቸውም ትንሽ ነው። ያሉት ደግሞ አብዛኞቹ ያረጁ ናቸው። ቅድም የተከበረው ቋሚ ኮሚቴ ጥያቄዎች ውስጥ አሉ። ከልዩ ባስ ከተያያዘው ከዚሁ ጋር ነው የሚያያዘው። አንድ ልዩ ባስ ልዩ ባስ ሆኖ የሚቆየው ለ7 ዓመት ብቻ ነው። ከዛ ውጪ ከዛ 7 ዓመት ካለፈው ወደ መደበኛ ነው የሚገባው ማለት አርጅቷል ማለት ነው። ወንበሩ ያረጃል፣ ውስጡ ጽዳቱ፣ አንዳንድ ቁሳቁሶች ይጓደላሉ። ከ7 ዓመት በላይ እዛ መቆየት የለበትም የሚል ሕግ አለ። እሱን ተከታትለን የማስፈጸሙ ላይ ክፍተት ካለ እናያለን። So እነዚህን የመተካት የእኛ ሀገር እንደምታዩት የተሽከርካሪ እድሜ ገደብ ገና አሁን ነው እየሰራንበት ያለው እንጂ የለም። ሌሎች ሀገሮች ከተወሰነ ዓመት በኋላ ተሽከርካሪውን ከገበያ ነው የሚያስወጡት። የእኛ ያ አሰራር ስለሌለ እዚህ አሁን ደረጃውን በቀየረች አዲስ አበባ ከተማ ራሱ ሳይቀር አገልግሎት የሚሰጡ ታክሲዎች፣ ሚኒባሶች፣ ባሶችን ብታዩ በጣም ለእይታም የማይስቡ፣ አንዳንዱ ሰው ለማሳፈር ራሱ የሚያሳፍሩ ራሱ የማይመስሉ አሉ።
በሌላ በኩል የሀገር ውስጥ የአየር ትራንስፖርትን ከማስፋፋት አንጻር ምክንያታቸው በማይታወቅ ሁኔታ የተቋረጡ ነባር መዳረሻዎች ላይ ያጋጠሙ ችግሮችን ትኩረት ሰጥቶ እንዲፈታ የተጠየቀው የትራንስፖርትና ሎጂስቲክስ ሚኒስቴር ተከታዩን ምላሽ ሰጥቷል።
ከሞላ ጎደል ሁሉም ነባር የሚባሉ አነስተኛ አውሮፕላን ማረፊያዎች የተዘጉት፣ የተቋረጡት ከ25 ዓመታት በፊት ነው። በወቅቱ የነበረው ምክንያት በመሰረታዊነት ሁለት ናቸው። አንደኛው የኢትዮጵያ አየር መንገድ ብቸኛ አየር ትራንስፖርት አቅርቦት የነበረው በዛን ጊዜ እሱ ብቻ ስለነበረ የአውሮፕላን ለውጥ በማድረጉ ነው። ከትንሽ አውሮፕላኖች ወደ ትልቅ አውሮፕላኖች እድገት በሚያመጣበት ጊዜ እነዛን ትልቅ አውሮፕላኖች ለማስተናገድ የሚያስችሉ የአውሮፕላን ሜዳዎች አልነበሩም። በዛ ምክንያት አውሮፕላን ሜዳዎች እስኪስተካከሉ ድረስ አገልግሎት ተቋርጦ ቆይቷል። በተወሰኑት area ዎች ደግሞ የገበያ ችግር የነበረበት ነው። ስለዚህ በዛ ምክንያት የነበሩት በአነስተኛ አውሮፕላን ማረፊያ ሜዳዎች ሲሰጥ የነበረው scheduled flight ተቋርጦ ቆይቷል። በአሁኑ ወቅት ከፍተኛ እመርታ ነው ያለው። በሁሉም መስክ መዳረሻዎቹ መደበኛ schedule የሚሰጡት ወደ 23 ናቸው ያሉት። መደበኛ ያልሆነ አገልግሎት የሚሰጡ አነስተኛ አውሮፕላን ማረፊያዎች ደግሞ ወደ 20 እንዳሉ በድምሩ 44 የሚሆኑ መዳረሻዎች አገልግሎት እየሰጡ ነው ያሉት።
ሚኒስቴሩ በ6 ወራት የስራ አፈጻጸሙ በብልሹ አሰራር የተሳተፉ፣ በትራንስፖርት ዘርፉ የተሰማሩ፣ የአቅም ውስንነትና የስነ ምግባር ችግር ያለባቸው አገልግሎት ሰጪዎች ላይ አስተዳደራዊ እርምጃ መውሰዱን የገለጸ ሲሆን ለአብነትም ከ2 ሚሊዮን በላይ የአሽከርካሪዎች ቅጣት መመዝገቡን አሳውቋል።